እስኪ እንጸልይና እንጀምራለን። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። እዚህ ስላለህ ተመስገን። እግዚአብሔር አባት ሆይ አንተ ከእኛ ጋር ስላለህ፣ ሂዱ ለዓለም ሁሉ ወንጌልን ስበኩ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ እንዳልከን እግዚአብሔር አባት ሆይ እስከ ዓለም ፍጻሜ ድረስ ከእኛ ጋር ስላለህ እናመሰግንሃለን። ከዚህ የተነሳ እግዚአብሔር አባት ሆይ የምንፈራው ነገር የለም። እግዚአብሔር አባት ሆይ ለዘላለም ከእኛ ጋር ስላለህ እናመሰግንሃለን። ወደ ዓለም ሁሉ ሂዱ ብለህናል። ማንም ከመሄድ አይከለክለንም። ወደ ዓለም ሁሉ እንሄዳለን። ዓለምን ሁሉ ስለሰጠን እናመሰግንሃለን። ራሳችንንም ደግሞ አንወስንም። ለዓለም እንበቃለን። እግዚአብሔር አባት ሆይ ሃሌሉያ፣ እናመሰግንሃለን ስለዚህ ምሽት። በዚህ ምሽት ደግሞ ጌታ መንፈስ ቅዱስ ቃልህን ቃሉን ላከ እንደተባለ በጌታ በኢየሱስም ቃል የተላከ ይሁን። እያንዳንዳችንን ደግሞ አስተምረን። የእያንዳንዱን ሰው ልብ እግዚአብሔር አባት ሆይ የልቦናቸው ዓይኖች ተከፍተው ያንተ ቃል እንዲገባቸው በኢየሱስ ክርስቶስ ስም እጸልያለሁኝ። አሜን። ሃሌሉያ። እግዚአብሔር ይመስገን። አሜን። ባለፈው የሽርሽሩ ቀን ቅዳሜ ዕለት አጭር ቃል አካፍዬ ነበረ። እዛ ላይ ከተናገርኩት በጣም ደስ ከሚል አንድ story በጣም በሱ ልግባ እስኪ ከዚህ ከምሰብከው ጋር ስለሚሄድ። ካስታወሳችሁት ያልነበራችሁም ይደገምላችኋል፣ የነበራችሁም ደግሞ በደንብ ይገባችኋል። አሜን። Story ው ምን ነበረ? ሁለት ወንድማማቾች በዚህ በአሜሪካን ሀገር ሁለት ተማሪዎች ትምህርት ቤት ሲማሩ አስተማሪያቸው ወንድማማቾች እንደሆኑ ያውቃል። ማለት የተመዘገቡት last name ኣቸውም አንድ አይነት ነው። ከአንድ ቤት የሚመጡት ቤተሰቦቻቸውን ያውቃል። እና አንድ ቀን ሲያይ ልጆቹ የሚለያዩበት የእድሜ መጠን 5 ወር ብቻ ነው እና ግራ ተጋባ። እና ከዛ አንደኛውን ጠራውና እንዴ ወንድማማቾች አይደላችሁም ወይ አለው። ነን አለው። ታዲያ እንዴት ነው በ5 ወር ልትለያዩ የቻላችሁት ሲለው ምን አለው? "One of us were adopted" አለው። ከሁለት አንዳችን ምን ተደርገን ነው? Adopt ተደርገን ነው። ነገር ግን አለ በጣም የሚገርመው ነገር ማንኛችን እንደሆን ግን አልተነገረንም አለ። አይገርምም? እግዚአብሔር ከየት እንደመጣችሁ ሳይነግራችሁ ከየትም ምጡ ከየትም ኑ፣ ከነጭ አገር ኑ፣ ከጥቁር አገር ኑ፣ አንዳንዶቻችሁ ደግሞ ትንሽ ያለቀቃችሁ ከሆነ ጎሳም ጥሩ ዛሬ ይለቃችኋል። እሱም እግዚአብሔር ይመስገን አሜን። ከየትም ብትመጡ እግዚአብሔር ልጆች ብሏችኋል። አሜን ሃሌሉያ። እስኪ ለራሳችሁ አጨብጭቡ። Praise God ሃሌሉያ። ልጆቼ ብሎናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የኤፌሶን መጽሐፍ ምዕራፍ 6 ላይ ዛሬ ባለፈውን ነው በዛው ላይ የምቀጥለው። ሃሌሉያ። ኤፌሶን መጽሐፍ ምዕራፍ 6 ላይ የእግዚአብሔር ቃል ሲናገር በሚደንቅ ሁኔታ እስከ ዛሬ እንደምናየው እንግዲህ በተለምዶ መንፈሳዊ ውጊያ እየተባልን የተማርነው እንግዲህ እኔ ሳስተምር እንደሰማችሁኝ ትንሽ ለየት በሚል መልክ እየተናገርኩ ነው። ያንን አንዳንድ ነገሮችን revise አደርጋለሁኝ። የኤፌሶን መጽሐፍ ምዕራፍ 6 ቁጥር 16 ላይ ነው ያለነው። በኤፌሶን መጽሐፍ አሁን 21ኛው ላይ ነው ያለሁት። ደስ አይልም? እንግዲህ ስንጨርሰው እንግዲህ ሰማይ መድረሳችሁን በእርግጠኝነት ይገባችኋል ያን ጊዜ። ሃሌሉያ። ስለዚህ ሁል ጊዜ ስለማነባቸው ዛሬ ግን እንደተለመደው አንዱን ቁጥር ብቻ ላንብብ። ምዕራፍ 6 ኤፌሶን ቁጥር 16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እንደገና አነባዋለሁኝ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ ምን አድርጉ ይላል? አንሱ። እግዚአብሔር የተመሰገነ ይሁን። ዛሬ እምነት ይገባችኋል። በሁሉ ላይ ጨምራችሁ፣ እስኪ በሁሉ ላይ ጨምራችሁ በሉ። በሁሉ ላይ ጨምራችሁ የእምነትን ጋሻ አንሱ። ብዙ ነገር ገብቷችሁ ሊሆን ይችላል። ስለ ፍቅር ገብቷችኋል። ስለ መዳን አውርታችኋል። ስለ ጽድቅ ብዙ ተምረናል። ሁሉ ነገር ተነግሮናል። ስለ እውነት ቀበቶ ተምረናል። በቤተ ክርስቲያናችሁ ብዙ አይነት ትምህርት ተምራችኋል። እምነት ካልተማራችሁ ግን ይቀራችኋል። በሁሉም ላይ ጨምራችሁ ይህንን አድርጉ ይላል መጽሐፍ ቅዱስ። ዛሬ እሱን እንጨምራለን። ለዘላለም ደግሞ ምን አናደርግም? አንሸነፍም። በሉ እስኪ ሃሌሉያ። ልታጠፉ የምትችሉበትን ማለት ምን ማለት ነው? ማጥፋት ትችላላችሁ። ምን አይነት እንደምናጠፋ ይዘረዝርልናል። እሱን ቀስ ብዬ እናገራለሁ። ለመግቢያ ያክል የእምነትን ጋሻ አንሱ ስለሚል እምነት ምን ማለት ነው በመጽሐፍ ቅዱስ? እምነት ሲባል እሁድ ዕለት ዋናው church ዲሲ እያስተማርኩኝ ስለ እምነት እያወራን ነበረ እና ብዙ ጊዜ ሰው እምነት ሲባል እንኳን አይደለም ክርስትና ክርስቲያን የሆነው ህብረተሰብ ወይም ሃይማኖት አለኝ የሚለው ሌላውም ሰው ሁሉም አምናለሁ ይላል። የማያምን ሰው በአብዛኛው የለም፣ አናቅም አይደል? እኛ በእግዚአብሔር አምናለሁ የማይል አለ እንዴ? እንደው በጣም rarely atheist ኦች እንኳን የሚባሉት፣ እግዜር የለም የሚሉት እንኳን የጨነቃቸው ዕለት God ማለት ይጀምራሉ። ይሄን ታውቃላችሁ አይደለ? የጨነቃቸው ዕለት እንደዛ ነው የሚሉት። አንድ philosopher ነበረ በድሮ ዘመን እዛ ዩኒቨርሲቲ ስንማር ምን ይላል? ከመጨረሻ ሲጨንቀው ሊሞት ሲል "God, if there is any God, take my soul if there is a soul." አልሰማችሁም? እያለ እየተጠራጠረም ቢሆን እንደዛ ማለት ጀመረ። ለምን? ውስጣቸው እየተካሰሰ ይላል መጽሐፍ ቅዱስ ሲናገር ከየት እንደመጡ ስላለ። ስለዚህ ስለ እምነት ጋሻ ዛሬ እናወራለን። በመጽሐፍ ቅዱስ ውስጥ እምነት ኤፌሶን ላይ ከመግባቴ በፊት በብሉይ ኪዳን ዘመን እንደ አዲስ ኪዳኑ እኛ በአዲስ ኪዳን የምናውቀውን አይነት ሳይሆን እምነት የሚለው more ታማኝነት ተብሎ ነው የሚታወቀው። ታማኝነት። ይሄ ታማኝነት የሚናገርባቸው ቦታዎች ምን ናቸው? አንደኛ ሰው ከሰው ጋራ፣ እግዚአብሔር ከሰዎች ጋራ፣ ወይም ደግሞ ሰዎች የእግዚአብሔርን ሕዝብ ሕግ ለመፈጸም ያላቸውን ታማኝነት በማሳየት የብሉይ ኪዳን መጽሐፍ እምነትን በዛ መልክ ይገልጸዋል። ወደ አዲስ ኪዳን ስንመጣ ዋናው point ኣችን ይሄ ስለሆነ አዲስ ኪዳን ላይ የአዲስ ኪዳን ያው በመጀመሪያ የተጻፈበት ቃል ግሪክ እንደሆነ ታውቃላችሁ፣ ሁላችሁም እንደምናውቀው እዛ ላይ ፒስትስ የሚባል የግሪክ ቃል አለ እና ይሄ ፒስትስ የሚባለው የግሪኩ ቃል ምን ማለት ነው? እምነት፣ ማመን፣ በእግዚአብሔር ማመን፣ በክርስቶስ ስራ ማመን፣ ለፈውስ ማመን፣ ለመዳን ማመን ተብሎ እነዚህን ሁሉ ያጠቃልላል። አንዳንድ ጊዜ ታማኝነት ተብሏል፣ ግን በአብዛኛው በመጽሐፍ ቅዱስ ውስጥ በክርስቶስ ስራ ማመን የሚለውን በኤፌሶን መጽሐፍ ላይ እናያለን። በተለይም የገላትያና የሮሜ መጽሐፎች ሁለቱ ጽድቅ በምንድን ነው ይላል? ጽድቅ በምንድን ነው? በእምነት ነው፣ በስራ አይደለም። ይህንን የአዲስ ኪዳን መጽሐፍ በግልጽ ያስቀምጠዋል፣ በመልእክቶች ላይ ማለት ነው። በወንጌላት ላይ እንደ እምነታችሁ ይሁንላችሁ ሲላቸው ትዝ ይላችኋል። ለዚህ ነው በፈውስ ማመንንም አብሮ የሚጨምረው። እምነት የማይገባበት የህይወት ቦታ የለም። ስለዚህ ዛሬ ያንን በምናይበት ጊዜ በተለይ የኤፌሶን መጽሐፍ በግልጽ ሲያስቀምጠው የኤፌሶን አሁን ባነበብኩበት ቦታ ላይ ምን ማለት እንደሆነ የኤፌሶን መጽሐፍ በምዕራፍ 2 ቁጥር 8 ላይ እንደዚህ ይላል። ጸጋው፣ እስኪ ጸጋው በሉ፣ በእምነት አድኗችኋል። ጸጋው እዛ ጋር እያላችሁ አለም። ጸጋው በእምነት አድኖኛል። ጸጋው በእምነት አድኖኛል። አሜን። ጸጋው በእምነት አድኗችኋል። ኤፌሶን ምዕራፍ 2 ቁጥር 8 ላይ፣ እንደገና ምዕራፍ 3 ቁጥር 17 ላይ ክርስቶስ በእምነት በልባችሁ ይኖራል ወይም ይኑር ይላል። በማመናችን ምክንያት ክርስቶስ በልባችን ውስጥ አለ። ተሸክመን ያለነው ማንን ነው? ኢየሱስን ነው ተሸክመን ያለነው። አሜን በሉ እስኪ። እግዚአብሔር ውስጣችን ገብቷል። እንዴት ነው የሆነው? ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። እኛ የእግዚአብሔር ቤተ መቅደስ ነን ስንል ለዚህ ነው ራሳችንን አዋርደን እንደ ሰዎቹ እንደ ሌሎቹ የሚጠፋ ዘር የማንጠራው። እኛ የእግዚአብሔር ልጆች ነን። እግዚአብሔር የተመሰገነ ይሁን። ማትኮርም ያለብን እዛ ላይ ነው። የኤፌሶን መጽሐፍ ታዲያ ምን እያለን ነው ካላችሁ፣ በኤፌሶን መጽሐፍ ላይ የእምነትን ጋሻ አንሱ ሲል ይህንን እምነት አምናችሁ በክርስቶስ ስራ አምናችሁ ዳግም ተወልዳችሁ አዲስ ማንነት አላችሁ። በማ? በክርስቶስ። ያመናችሁበት እምነት በክርስቶስ አንድ ነገር ላይ አድርሷችኋል። ምን አይነት ቦታ ላይ?
ይህን ኤፌሶን መጽሐፍ ይህንንም ይዘረዝራል። እስከ ዛሬ እንዳየነው። ለምሳሌ የኤፌሶን መጽሐፍ ሲናገር ከአለቆች፣ እስኪ ከአለቆች በሉ፣ ከስልጣናት፣ ከኃይላት፣ ከጌቶች በላይ ተደርጋችኋል። ሁሉ ከእግራችሁ በታች ነው። እምነት ማለት እንደዚህ ማለት ነው። እምነት የሰጣችሁ አብ ቀኝ ያስቀመጣችሁ ሁሉን ከእግራችሁ በታች አደረገላችሁ። ይሄ እውነት ነው። ይሄ ምንድን ነው? እውነት ነው። እምነት ያመጣልን ስናምን ያገኘነው የኤፌሶን መጽሐፍ የነገረን ይህንን ነው። ከዚህ ውጪ የምናውቀው እውነት እውነት አይደለም። ከዚህ ውጪ የመጣው ነገር የሚነገረን በተለይ በማንነታችን ላይ በክርስቶስ የሆነው ማንነታችንን እንድንሸጥ የሚያደርገን ነገር እሱ ከፍልስፍና ከሃይማኖት የመጣ ነው። ጳውሎስ ግን በኤፌሶን መጽሐፍ ላይ ሲናገር ታዲያ ይህንን ምን አድርጉት ይላል? አንሱት በሉ እስኪ። አሁን የነገርኳችሁን አንሱት። ብዙዎች ማንሳት የሚችሉት nature በክርስቶስ ስለሌላቸው የሚያነሱት አለ። ጉራጌ ነኝ ይላል ይነሳና፣ forget it፣ ምን ይሰራል ጉራጌ? አሜን። እሱ አይጠቅምም። ምን አለ በአብ ቀኝ ነኝ ብል። አሜን በሉ እስኪ። በአብ ቀኝ ነኝ ካልኩኝ ሁሉ ከእግሬ በታች ነው። የአብ ቀኝ ማለት ምን ማለት ነው? አንዴ አጨብጭቡ ለዚህ። Praise God፣ ሃሌሉያ። በደንብ በደንብ አጨብጭቡ። Praise God፣ አሜን። አብ ቀኝ ነኝ ካላችሁ የአብ ቀኝ ነኝ ማለት ምን ማለት ነው? በ universe ላይ ከፍተኛው የኃይል ምንጭ ያለው አብ ቀኝ ነው። የስልጣን ሁሉ ቦታ ያለው። ለዚህ ነው በቀኙ አስቀመጠው፣ ሁሉንም ከእግሩ በታች አስገዛለት። እኛንም ወስዶ the same place ነው ያስቀመጠን። እምነታችሁ እንደዚህ ስለሆነ ያመናችሁት ጌታ ስታምኑት ማንነታችሁ በዚህ ነው የተቃኘው። ይህንን አንሱት። ለምንድን ነው የምናነሳው ካላችሁ ብዙዎቻችን ጥለነዋል። እምነት ምን ተደርጓል? ተጥሏል። እምነት ከጣላችሁት በጣም ከንቱ ሰዎች፣ እንደ ከንቶዎች ትሆናላችሁ። መጽሐፍ ቅዱስ ሲናገር እንደውም ሰው ብቻ መሆናችሁ አይደለም ወይ ይላል። አይገርማችሁም? የቆሮንቶስ መጽሐፍ ምዕራፍ 3 ላይ ይሄንማ እንደሌላው የኬፋ ነኝ፣ የጳውሎስ ነኝ፣ የክርስቶስ ነኝ፣ የአይሁድ ነኝ ካላችሁ ሰው ብቻ መሆናችሁ አይደለምን? ስጋውያን አይደላችሁምን? No፣ ከዛ የተለየ እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። የእግዚአብሔር እርሻ ማለት ምን ማለት ነው? እግዚአብሔር እርሻ ላይ በሽታ አይበቅልም በኢየሱስ ስም። ያን ነው የሚላችሁ። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። የአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔርን ሕንፃ ማንም አያፈርሰውም። ታውቃላችሁ? አሜን በሉ እስኪ። የእግዚአብሔር ሕንፃ ናችሁ። እግዚአብሔር ሲናገር ይላል፣ አንቺ የተቸገርሽ በአውሎ ነፋስ የተናወጥሽ፣ እነሆ ድንጋዮችን እንደገና ሸላልሜ በቀይ ዕንቁ በሰንፔር እገነባሻለሁ። የኢሳይያስ መጽሐፍ ምዕራፍ 54 ቁጥር 11 ላይ የተናወጠች፣ ይህ ስለ ክርስቶስ ምዕራፍ 53 ተናግሮ 54 ላይ ሲናገር አንቺ የተቸገርሽ፣ ይህንን ያጣሽ፣ የተጣልሽ እንደገና በሰንፔር እገነባሻለሁ አላት። ሰንፔር ታውቃላችሁ? ሰንፔር የሚያውቅ ሰው ሰንፔር ምንድን ነው? የሰንፔር ማለት ሰንፔር፣ ቶፓዚዮን፣ መረግድ፣ ይሄን አታውቁትም። የመንግስተ ሰማይ ድንጋዮች ናቸው እነዚህ የሌሉ ማንነታችን። እንግዲህ እግዚአብሔር ቢጨንቀው ከመንግስተ ሰማይ ከዛ አምጥቼ ነው የገነባኋችሁ። በክርስቶስ የተገነባችሁት nature ኣችሁ ተፈጥሯችሁ ከሰማይ ነው። ሃሌሉያ! ይህንን ነው ማጉላት ያለባችሁ። እምነታችሁን አንሱ። የእምነትን ጋሻ አንሱ። እምነት የሚነሳ ነገር ነው። እንዴት ነው የሚነሳው መሰላችሁ? አንሱ የሚለው አባባል በጳውሎስ ጽሑፍ ውስጥ አና ላምባኖ ይባላል። አና ላምባኖ ማለት እዚህ ጋር ዕቃ ቢኖረኝ ይህን አንስቼ ላሳያችሁ። እዚህ ጋር የተጣለ ነገር አና ላምባኖ ማለት ምን ማለት ነው? ብድግ አድርጎ እዚህ ጋር ከፍ አድርጎ ማቆም ማለት ነው። አሜን በሉ እስኪ። ይሄ እንደዚህ ብቻ እንዳይመስላችሁ እንቅ አድርጎ መያዝ ማለት ነው። Seized ማድረግ ማለት ነው። ብዙዎቻችን ማንነታችንን ስለጣልን አንዳንዴ እንደ ጥቁር እንመላለሳለን፣ አንዳንዴ እንደ ኢትዮጵያ እንመላለሳለን፣ አንዳንዴ የፈረደበት አማራ ይመጣል፣ አንዳንዴ ቆየት ብለን ጉራጌ ያደርገናል። እርሱን እርሱት። የማንነታችሁ በክርስቶስ የት ጋ ነው ያለው? በሰማያዊ ስፍራ ነው። ጌታ ይመስገን። አሜን በሉ እስኪ። የተዋጀንበት nature ኣችንን ከፍ አድርገን ማውለብለብ መቻል አለብን። ሰንደቅ ዓላማችንን፣ እግዚአብሔር ይመስገን። አሜን። የራሳችን ማንነት የሚባል ነገር አለው። ክርስቲያን በተለይ ማንነቱን ማወቅ አለበት። ክርስቲያን ስለሆነ ብቻ የተለየ nature አለው። ሰውም ከሆነ ደግሞ እንደ ሰው እንኳን የሰው nature እንኳን በራሱ የከበረ ነው። አሜን በሉ እስኪ።
ሃሌሉያ። አንሱ፣ አጥብቃችሁ ያዙ። ድናችሁ ከሆነ መዳናችሁን ያዙ ይላል መጽሐፍ ቅዱስ። ያዙ፣ seize አድርጉት። ተፈውሳችሁ ከሆነ ፈውሳችሁን ያዙት፣ አትልቀቁት። ይገርማችኋል። ባለፈው እሁድ እየተነጋገርን ነበረ፣ ስለ እምነት ስለነበረ የምናወራው እና እምነት ምንድን ነው ሲባል ቅድም የጀመርኩት ጋር ልመለስ ነው። እምነት በመጽሐፍ ቅዱስ ላይ ሲነገር እንደ አምናለሁ ብቻ አይደለም፣ አምናለሁ ብቻ አይደለም። ይገርማችኋል። እሱንማ አለ ጳውሎስ፣ ማን ነው የያዕቆብ መጽሐፍ፣ እሱንማ አጋንንትም እኮ ስለ እግዚአብሔር አውቀው ያውቃሉ ይላል። ይሄንን አይደል እንዴ? እምነት ታዲያ ምን አይነት ነው ካላችሁኝ፣ እምነት መጽሐፍ ቅዱስ የሚገልጠው እምነት አለ። በክርስቶስ የሆንኩትን ነገር አጥብቄ መያዝ ማለት ነው። አያያዜ ደግሞ መጽሐፍ ቅዱስ እንደሚናገር እምነት የማናየውን ነገር ምን ያደርገናል? ያስረዳናል። አሁን የምነግራችሁ አብ ቀኝ ምናምን ያልኩትን ነገር ያስረዳኛል። የሚይዘው ለዚህ ነው። እኔ ተፈውሰሃል ሲለኝ ያላየሁት ነገር፣ በክርስቶስ የተፈወስኩትን ነገር እንቅ አድርጌ ነው የሚይዘው። እንዴት ነው የማንቀው? Bulldog የሚባሉትን ውሾች ስንቶቻችሁ ታውቃላችሁ? Bulldogs ታውቂያቸዋለሽ አይደለ? ምን አይነቶች ናቸው? አጥንት እንደዚህ አይነት ማንክ እንግዲህ አጥንቱ ቅልጥሙ ማለት ነው። ከያዙ የማይለቁ ማለት ነው። ችክ የሚሉ። ክርስትና ችክ ነው። ሰይጣን ሲወዘውዝህ no ተፈውሻለሁ፣ no ድኛለሁ፣ እግዚአብሔር የተመስገን፣ no አልፈራም፣ no አላጣም በጌታ በኢየሱስ ስም። ይሄ ክርስትና ይባላል። አሜን በሉ እስኪ። በዚህ አጨብጭቡ። Praise God። ይሄ ነው እውነተኛው ነገር። ሲወዘውዛችሁ፣ ኑሮ ሲወዘውዛችሁ፣ ችግር ሲወዘውዛችሁ መጽሐፍ ቅዱስ እንደሚል በአለቱ ላይ የተተከለው ቤት አለ። ሃሌሉያ! ንፋስ መጣ፣ ጎርፍ መጣ፣ በአለት ላይ ስለተተከለ ያ ቤት ግን ጸንቶ ቆመ። እምነታችሁን አንሱ የሚባለው በዛ ምክንያት ነው። በአሸዋ ላይ አይደለም የተመሰረትነው እኛ። ማንም እየመጣ እየገፋ የሚጥለን። አሜን በሉ እስኪ። ጌታ ኢየሱስ ክርስቶስን እንገልሃለን፣ በእጄ ነህ እኮ ማለት ጀመሩ እነ እንትና እነ ጲላጦስ። ከዛ ጲላጦስ ብቻ አይደለም፣ እነ ሄሮድስም ተነሱ። You know what አላቸው። አይ ኢየሱስ እንደው የተባረከ፣ ሃሌሉያ። አንተ ማነህ አንተ ለመሆኑ? አንተ እኔ እኮ ብፈልግ ነፍሴን ላኖራት ስልጣን አለኝ። ሃሌሉያ። የእምነታችንን ራስና ሐዋርያውን ኢየሱስን ተመልከቱ ይላል። አሜን በሉ እስኪ። ሰይጣን በፈለገ ጊዜ አይገላችሁም እናንተን። ይሄ እውነት ነው፣ የመጽሐፍ ቅዱስ እውነት እኮ ነው። ሄዳችሁ ስለ long life መጽሐፍ ቅዱስን አጥኑ። ምን ይላል መጽሐፍ ቅዱስ? የዕድሜህን ቁጥር ምን አደርገዋለሁ? እሞላዋለሁ። ማን ነው የሚሞላው? እግዚአብሔር። ሃሌሉያ። እግዚአብሔር እሞላዋለሁ አለ። ስለዚህ ፈርዖን በፈለገ ሰዓት አይደለም ቀይ ባህር ውስጥ የሚያሰጥምህ። No, there is እንደዚህ አይነት የእግዚአብሔር አይነት ህይወት አለ እግዚአብሔር የሰጣቸው። እምነታችሁን አንሱ ማለት ይሄ ማለት ነው። እምነታችሁን አንሱ፣ በሁሉ ላይ ጨምራችሁ የሚለው አባባል ምን ማለት መሰላችሁ? እዚህ ጋር እንደሚናገረው የእምነትን ምን አድርጉ ነው የሚለው? የእምነትን እስቲ ጋሻ በሉ። የእምነት ጋሻ ማለት በደንብ ስሙኝ። እኔ ለስብከት እንደማልሰብክ ለዚህ ነው። እኔ ለስብከት ብሎ የሚባል ስብከት አላውቅም። ለዚህ ነው አልሞትም ብላችሁም አልሞትም የምለው እዚህ ብቻ አይደለም፣ ለእናንተ ለመስበክ አይደለም። ሰይጣን እኔ መግደል አይችልም የምለው ለእናንተስ ብዬ አይደለም። አሜን በሉ እስኪ። እማ ጳውሎስ ሲናገር እማምነው ምን አደርጋለሁ ይላል? አውቀዋለሁ። የምታምኑትን ስታውቁ ሰይጣን እንደው እየመጣ በዛ በዚህ በዛ በዚህ የሚያስፈራራ መሆን የለበትም። የምናምነውን እናውቃለን እኛ። አሜን በሉ። ለዚህም አጨብጭቡ። Praise God፣ ሃሌሉያ። የእምነትን ጋሻ አንሱ የሚለው አባባል ሁለት አይነት ጋሻዎች ነበሩ በሮማውያን የወታደር አሰላለፍ ወይም በሮማውያን ታሪክ ወይም ደግሞ በሮማውያን ባህል ውስጥ። እነዚህ ሁለት ጋሻዎች አንደኛው በጣም ትንሽ ነው። Maybe ከዚህ ከፍ ሊል ይችላል። ክብ ነው። ብዙ ጊዜ ሰርግ ላይ ወይም ደግሞ እንዲሁ በጉባኤ ሲኖራቸው ይዘውት የሚሄዱት ነገር ነው። ያኛው ግን እስከ ዛሬ እንዳየነው ወታደሩ ቀበቶ አለው እዚህ ጋ፣ የጽድቅ ጥሩር አለው እዚህ ጋ፣ የመዳን ራስ ቁር እዚህ ጋ አለው። ጋሻው በጣም አንድ ግድግዳ ያክላል። እንደ በር ነው፣ በር ነው፣ እንደ ግድግዳ ነው እንደዚህ የሚቆመው። አሜን በሉ እስኪ። ለዚህ ነው በሁሉም ላይ ጨምራችሁ ያለው። ቀበቶ አለህ፣ እውነት that's good፣ በጣም ጥሩ ነገር ነው። ድነሃል፣ እሱም በጣም ቆንጆ ነው። ጸድቀሃል፣ እሱም በጣም ቆንጆ ነው። ጋሻው ግን ከሌሎቹ መሳሪያዎች የሚለየው በሁሉ ላይ ጨምራችሁ የሚለው አባባል አንዳንዶቹ ከሁሉ የተለየ ነው ይላሉ፣ እንደዛ አንዳንድ version ኖች ስለሚሉ፣ ግን እውነተኛው ትክክለኛው ትርጉም ምንድን ነው? በሁሉ ላይ ጨምራችሁ እምነትን እንደ በር እንደ ግድግዳ እያንቀሳቀሳችሁ ያዙት ይላል። አሜን በሉ እስኪ። ሰይጣን ወደ ቤት ሲመጣ እንደዚህ ታረግበታለህ። ወደ ልጆች ሲመጣም እንደዚህ ታረግበታለህ። ወደ ገንዘብ መጥቶም ከሆነ እንደዚህ ትገፋዋለህ። ቢገፋኝም ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም። ዘምርበት እንጂ፣ ጌታ ይባረክ። ለምንድን ነው የምንፈራው? ሃሌሉያ። አንዳንዴ ሲመጣባችሁ እንደዛ ነው የሚያደርጋችሁ። እንደዚህ ደግሞ ካልሆናችሁ ብዙ ጊዜ ትፍረከረካላችሁ። እንደዛ አይሰራም። እኔ በድሮ ዘመን እንዴት ከዚህ በፊት ተናግሬ ሊሆን ይችላል፣ እንዴት አይነት በሽታ እንደሚያመኝ እና አንድ ቀን ሲብስብኝ በሽታው ራሱ አስጠላኝ እና አሰብኩት አሰብኩትና የስቃይ መጽሐፍ ሳነብ ኖሬ አንድ ቀን ለካ በሽታም ተስፋ ለማስቆረጥ ነው የሚመጣው። Suddenly አይኔ ተከፍቼ በክርስቶስ የሆነውን ሳየው ሮሜ ምዕራፍ 8:11 ላይ ክርስቶስ ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በውስጣችሁ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል የሚለው ቃል ገባብኝ። ሲገባብኝ የዛን ቀን ይኸውላችሁ እንደነገርኳችሁ እንደ እብድ ከላይ ላይ በሽታ go from me፣ ሂድ ከኔ፣ እግዚአብሔር የተመሰገነ ይሁን። ሂድ ያልኩት ምን ያደርጋል? ይሄዳል። ይሄዳል እንደተባለ ሄዶ ቀረ። Praise God። ይሄዳል። ብዙ ቸገረኝ። አንድ ጊዜ ደግሞ ከቤት ወጣ ነበረ እና ለካ ሰይጣን ዓላማው እኔን ተስፋ ማስቆረጥ ነው። እኔ በጣም Bible አነባለሁ። እኔ vision ነኝ፣ ይታየኛል። ገና ድሮ ገና ይታየኛል። ምንም ባዶ ቤት፣ ምንም በሌለበት፣ ምግብ በሌለበት ይታየኛል መስበኬ። እና ሰይጣን እንደው ከዛ ብሎ አባሮ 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 ሁሉ ነገር የለኝም ማለት ይቻላል። እና አንድ ቀን ውሃ ብቻ ነው የሚኖረኝ አንዳንድ ቀን። እና ድንገት አይኔ ብርት ሲል ለካ የሰማይ የምድር ጌታ እግዚአብሔር አባቴ ነው። አሜን በሉ እስኪ። ልክ ስነቃ ያረኩትን ነገር ብነግራችሁ ችግር ከእግሬ በታች ነህ ለካ። Go from me in the name of Jesus. Go from ሃሌሉያ። በቃ ሄዶ ቀረ። አሜን በሉ። አስወጡት። ጌታ የተባረከ ይሁን። አሜን። ስናሽሞነሙኑ ዝም ብላችሁ አታሽሞንሙኑ ችግርን። አሜን በሉ እስኪ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ይላል። እናንተ ቤት በር ችግር ሲያንኳኳ ዝም ብለህ አይ ሌባዬ አይባልም። ሌባዬን መቁረጥ ነው። ጌታ የተባረከ ይሁን። አሜን። የእምነትን ጋሻችሁን አንሱ። ሁለተኛው የጋሻ አይነት ዋናው አሁን እንደነገርኳችሁ በር የሚያክለው ማለት ነው። የሚንበለበሉትን ምኖች ነው የሚለው? ፍላጻዎች። ምን ማለት መሰላችሁ? በድሮ ዘመን ልክ እንዳሁኑ ሚሳኤል ከርቀት የሚወረወሩ ቀስቶች ነበሩ። ልክ እንደዚህ ዘመን ያው መጠናቸውና ቴክኖሎጂያቸው ነው እንጂ የሚለየው፣ በዛን ዘመን የሚወረወሩ ቀስቶች ነበሩ። እነዚህ ቀስቶች በላያቸው ላይ ሄዶ ልክ ባረፉበት ቦታ ላይ ይፈነዱና እሳት ይፈጥራሉ። እሳት ስለሚፈጥሩ መጀመሪያ ማግኘት የሚፈልጉት የልባቸው ላይ ያለውን የጽድቅ ጥሩሩን አልፈው የሰውየውን ልብ ነው መምታት የሚፈልጉት። ልብ ከተመታ ምን ይሆናል? ሰውየው አለቀለት። ስለዚህ ጋሻው ምንድን ነው የሚያደርጉት እነዚህ ሰዎች? ጋሻው ከተለያየ ነገር የሚሰራው፣ በተለይ ይሄ ትልቁ ጋሻ የሚሰራው ከበጣም ወፍራም ከሆነ እንጨት ይሰሩታል። ከዛ ላዩ ላይ አንዳንድ ጊዜ leather ከላዩ ላይ ያደርጉበትና ያርሱታል። በውሃና በዘይት በደንብ አድርገው ያርሱታል። ለምንድን ነው? እሳቱ መጥቶ ውሃው ላይ ሲያርፍ አለቀ፣ አያቃጥላቸውም። የሚንበለበሉትን እሳቶች ታጠፉ ዘንድ ነው። የሚንበለበል ቀስት አለ። ያንን ቀስት ታጠፉ ዘንድ እምነትን አንሱ። እምነትን ምን አድርጉ? አንሱ። እምነትን ተማሩ። ያን ጊዜ የሚንበለበለውን ታጠፊያለሽ። ትሞቻለሽ ሲልሽ አልሞትም፣ በሕይወት እኖራለሁ። አሜን በሉ እስኪ። የእግዚአብሔር ቃል እንደ ውሃ ነው ይላል እዚሁ ኤፌሶን ምዕራፍ 5 ላይ፣ ከቃሉ ጋር በመንፈስ ሙሽራዋን ያጥባታል ይላል። ያ ብቻ አይደለም። መጽሐፍ ቅዱስ እንደሚናገር የእግዚአብሔር መንፈስ እንደ ዘይት ነው፣ ወይም ደግሞ እንደ ምንድን ነው? እንደ ቅባት ነው።
ስለዚህ ሕይወታችን ሁል ጊዜ በመንፈስ ቅዱስ ምን ያደረገ መሆን መቻል አለበት? የረሰረሰ በሉ እስኪ። በመንፈስ ቅዱስ ከረሰረሳችሁ፣ የእግዚአብሔር ቃል ላይ ከቆማችሁ፣ ምንም አይነት የሚንበለበል ነገር እናንተን አይነካችሁም። ሲንበለበል ገና ትሞቻለሽ ሲልሽ አልሞትም፣ በሕይወት እኖራለሁ። አሜን በይ እስኪ። አልሞትም፣ በሕይወት እኖራለሁ። ትታመማላችሁ ሲላችሁ በመገረፉ ቁስል ተፈውሻለሁ። እዛው ነው የምታጠፉት። ካላጠፋችሁት ይገባል። ቀስ ብሎ አእምሯችሁ ነው አንድ ቀን ይመጣና አንድ ይወረውራል። ለነገሩ ሰምታችሁ ከሆነ ዲያብሎስ ማለት ምን ማለት ነው? ዲያብሎስ ማለት ደጋግሞ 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 መምታት ማለት ነው። መቼ? እስከሚበሳችሁ ድረስ፣ ጉድጓድ በእናንተ ላይ እስከሚሰራ ድረስ ደጋግሞ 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 መምታት ዲያብሎስ ትርጉሙ እሱ ነው። ይመጣና በእናንተ ዘር ውስጥ የሆነ በሽታ አለ ይላል። እስኪ ቆይ አያቴ ትደውላለች። እኛ ዘር ውስጥ ምንድን ነው ያለው? አዎ አያትሽም በዚሁ በሽታ ሞቱ ስትል ዲያብሎስ ጉድጓድ እየሰራ ነው። እሷ ያንን ታብሰለስላለች። እንደዛ አይደለም። ጋሻው ልክ በእናንተ ዘንድ ሲሆን ምን ይልሃል? በዘርህ ውስጥ ሲልህ አዲስ ፍጥረት ነኝ። ሃሌሉያ። በክርስቶስ ኢየሱስ ደም ምን አድርጌያለሁ? ነጽቻለሁ። የእሱ ደም ነው እኔ ውስጥ ያለው። ዘሬም ተቀይረዋል። ከሰማይ ተወልጃለሁ። በሰማይ ያለው ብቻ በእኔ ላይ አለ። እግዚአብሔር የተመሰገነ ይሁን። ይሄ ነው ትክክለኛው የመጽሐፍ ቅዱስ የሚንበለበለውን የሚያጠፋው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ማጥፋት የምትችሉበትን መከላከል ብቻ አይደለም። ምን ማድረግ ትችላላችሁ? ማጥፋት። አቤት ደስ አይል መጽሐፍ ቅዱስ። አሁን ብዙዎቻችን አጥፍቶ መኖር የሚቻል አይመስለንም አይደለ? ማጥፋት የምትችሉበትን፣ እስቲ ማጥፋት የምትችሉበትን በሉ። ስለዚህ ምን ማለት ነው? ዲያብሎስን ታጠፋዋለህ። በእናንተ ቤት እንዳይሰራ paralyze ይደረጋል ማለት ነው። መጽሐፍ ቅዱስ እንደሚናገር ምን ይላል? አለቆችና ስልጣናትን ድል ነስቶ paralyze አድርጎ በእነርሱ እያዞረ በከተማ መሃል ምን አደረጋቸው? አሳያቸው። እንዴት ነው መሰላችሁ የሚያሳያቸው? ጳውሎስ ሲጽፍ ታሪኩንም አብሮ ነው የሚጽፍላቸው። በዛን ዘመን የሮማውያን ጠላቶቻቸውን ሲያሸንፉ የሚያደርጓቸው ነገሮች አሉ። መጀመሪያ የጠላቶቻቸውን አውራ ጣት ይቆርጣሉ። ምን ማለት ነው? ሰይፍ ከዛሬ ጀምሮ ጠላታችሁ መያዝ አይችልም፣ እጁ መጨበጥ አይችልም እያሏቸው ነው። ሁለተኛ የእግራቸውን አውራ ጣት ይቆርጧቸዋል። ለምንድን ነው? ከዚህ በኋላ ጠላታችሁ መቆም መሮጥም አምልጦ መሄድም አይችልም እያሏቸው ነው። መጨረሻ ላይ ደግሞ አለቆችና ስልጣናትን ገፎ የሚለው አባባል ምን ማለት መሰላችሁ? ከላያቸው ላይ ያለውን ኮት በሙሉ ያስወልቋቸውና በከተማ መሃል ለሕዝቡ ያሳዩታል። ጠላትህ ከዛሬ ጀምሮ ራቁቱን ነው፣ shame ነው፣ በቃ በላዩ ላይ ሀፍረት ለብሷል ይሏቸዋል። ኢየሱስ ክርስቶስ ጠላታችሁን ያደረገው ያንን ነው። ሃሌሉያ! ሰይጣን በእኔ ላይ ስልጣን የለውም። በእኔ ላይ አንዳች የለውም። እግዚአብሔር የተመሰገነ ይሁን። የለውም። በፈለገ ለሰይጣን እድል ፈንታ አትስጡት። የዚሁ የኤፌሶን መጽሐፍ ሲናገር ይላል፣ "Don't give the place for the devil." ለሰይጣን ለዲያብሎስ እድል ፈንታ ወይም ቦታ place አትስጡት፣ ክልል አትስጡት። የኔ ክልል ነው የሚለው ኩርማን መሬት በድሮ ቋንቋ ምን አታርጉት፣ አትስጡት። በጤንነታችሁ ላይ አትስጡት፣ በገንዘባችሁ ላይ አትስጡት፣ በልጆቻችሁ ላይ አትስጡት። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ሶስተኛው እነዚህ የሚንበለበሉ ፍላጻዎች በጋሻ ሲመከቱ ነጥረው ይመለሳሉ። በዚህ ዘመን ስንቶቻችሁ anti missile ታውቃላችሁ? Anti missile የሚባለውን ነገር አዎ፣ ትዝ ካላችሁ አሁን ለምሳሌ እስራኤል ሀገር ከድሮ ገና አይታችሁ ከሆነ እንግዲህ አሜሪካም የተለያዩ ሀገሮች አሏቸው። ሁሉም ሀገር አለው ማለት ይቻላል ማለት ነው፣ ሀያላኖቹ ማለት ነው። Anti missile የሚባለው የሚሳኤል ከሌላ ሀገር ሲተኮስ እዛው አየር ላይ ያመክነዋል። ይህን ታውቃላችሁ። ደግሞ እስራኤል ሀገር Iron Dome የሚባል አለ። ለምሳሌ በእስራኤል አየር ላይ የሚሰራ ይሄ Iron Dome ኡ ምንድነው የሚያደርገው? ከፍልስጤም ወይም ደግሞ ከለበነን ከሊባኖስ ወይም ደግሞ ከኢራን ሚሳኤል በሚተኮስበት ሰዓት አየር ላይ ያስቀረዋል። Dome ኡ አቅጣጫውንም ያስቀይረዋል። ያ ብቻ አይደለም፣ አየር ላይ ያመክነዋል።
ይሄ የእምነት ጋሻ፣ እምነት ማለት እንደዛ ማለት ነው። ይገርማችኋል። በእናንተ ላይ ፍላጻ ሲወረወር፣ ፍርሃት ሲወረወር፣ ጥርጣሬ ሲወረወር፣ ቃላት ሲወረወር ወደ እናንተ እንዲገባ አያረገውም። ለዚህ ነው ደፋር የምንሆነው እኛ። ጌታ ይመስገን። አሜን በሉ እስኪ። ያስፎክራችኋል። ለምን ሲባል አልተመታችሁማ። የተመታውማ ጌታ ያውቃል ይላል። እንዴ እኔም አውቃለሁ። Praise God። ማንነቴን አውቃለሁ አይደል እንደ ጉልዬ ተፈውሻለሁ የምለው እኮ አውቀዋለሁ ማንነቴን ስለተፈወስኩ ነው። ጌታ ነግሮኛል። እንዴት ብሎ ነገረ? በቃሉ። ምን ብሎ ነገረ? ተፈውሰሃል፣ ድነሃል። ይሄ ነው የኤፌሶን መጽሐፍ። ተባርከሻል፣ እርግማን ባንቺ ላይ አይሰራም። ምን አሽሞነሙናለሁ? ይህንን እኮ የሚለኝ አልመታም። አሜን። ለዚህ ነው ዘራችን ከሰማይ ነው የምላችሁ። ይሄ በጣም ሊገባን ያስፈልጋል። ካልገባንማ ያው እንግዲህ ጦርነት ያውጃሉ። የኔ ክልል፣ የኔ እንትና ክልል፣ የኔ ዘር፣ የኔ ጎሳ፣ የኔ እንትን እያሉ እዛ የሚባሉት በጣም ውርደት ነው እሱ፣ በጣም ውርደት። እኔ ድሮ dorm ውስጥ ስኖር እኔ ብቻ ነኝ ብሔርም አልነግራቸው የእነንቲ እኔ ትዝ ብሎኝም አያውቅም በታሪክ። እንደው እግዚአብሔርን አመሰግነዋለሁ። ሃሌሉያ። እና መጨረሻ ላይ ምን ስም አወጡልኝ? መልከ ጸዲቅ ነው አሉ እሱ። ሃሌሉያ። መልከ ጸዲቅ የሚባለው በዕብራውያን መጽሐፍ ምዕራፍ 7 ላይ ዘር የለውም፣ ወላጆቹ ከየት እንደሆኑ አይታወቅም ይላል። በቃ መልከ ጸዲቅ ብትሆን አይሻልም? ምን ይሰራልሃል ጌታዬ? አሜን። እሱ ከሰማይ ነው የመጣው ማለታቸው ነው። በቃ እንደዛ እሱንማ ተከናነብ ነዋ። ጌታ ይባረክ። ሃሌሉያ። እንደዛ ነው የሚሰራው። አሜን። ሌላው እምነት ከተነሳ አይቀር ሌላው በወንጌላት ላይ ከኤፌሶን ስወጣ በወንጌላት ላይ ጌታ ኢየሱስ ክርስቶስ ስለ እምነት ሲናገር ይህን the same word በወንጌላት ላይ ስናገኝም ይላል፣ እምነት ቢኖራችሁ ይህንን ተራራ ተነቀል ብትሉት ይሆንላችኋል። አሜን በሉ እስኪ። እምነት ተራራን ይነቅላል። አቤት ሃሌሉያ። እኔ በጣም ነው የማምነው ይህንን፣ እንደው literally ነው እኮ የማምነው። ተራራን ይነቅለዋል። ምን አይነት ተራራ not እሱንም መንቀል ካስፈለገ ይነቅለዋል። እሱንም ግን እኔ ተራራ አለብኝ የተጫነ የተራራ ለዘመናት በእኛ ላይ የተጫነ ተራራ የፈለገ በእናንተ ላይ የተጫነ በጣም በእስራኤል culture በዛን ጊዜ ኢየሱስ በሚናገርበት በጣም complicated የሆነ ሊፈታ የማይችል እንቆቅልሽ በሙሉ ተራራ ይባላል። እና ጌታ ኢየሱስ መጣና መፍትሄው ምንድን ነው ሲሉት እምነት። ምን አድርጉት? ትነቅሉታላችሁ። ሃሌሉያ። ተራራዬ እንድ ስትሉ አትኖሩም፣ እነቅልሃለሁ ትሉታላችሁ። ይሄ ነው የእግዚአብሔር ቃል። እምነት ከመስማት አይደለም። ሁሌ እምነትን ተማሩ። እኔ ልንገራችሁ አንድ ነገር ሚስጥር። ብዙ ሰው የሚያውቀው የእምነት ተቃውሞ እምነት ምናምን፣ no, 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 no፣ እምነትን ተማር ወዳጄ። በሁሉ ላይ ጨምራችሁ እምነትን አንሱ አይደል የሚለው? እምነትን ከሁሉ ነገር በላይ አብልጠን ልንማር ይገባናል። እግዚአብሔር የተመሰገነ። ተራራን ይነቅላል አለ። እሱ ብቻ አይደለም፣ የሾላን ዛፍ ምን ይላል? ይህንን የሾላ ዛፍ ተነቀል ብትሉት ከዚህ ተነቅሎ ይሄዳል። በምን? በእምነት። ስንቶቻችሁ ሾላ ዛፍ ታውቃላችሁ? ገንዬ ሾላ ዛፍ ታውቂያለሽ? ምን አይነት ነው? በጣም ግዙፍ፣ በጣም ስሩ እንኳን አይደለም በመጥረቢያ ብትሉት የማይነቀል አስቸጋሪ ዛፍ፣ ዛፉ እዚህ ሆኖ ስሩ እዛ በር ጋ የሚደርስ፣ እንደ ኢትዮጵያ የዘመናት ችግር ማለት ነው። ከዱሮ ጀምሮ ይጠርናልኛል፣ ግን እንነቅለዋለን። አሜን ሃሌሉያ። አንዳንዴ ስታስቡት አሁን ሰሞኑን እንደው እንትና አብይ ምን ሆኖ ይሆን? እንደው ምን ሆኖ ይሆን? እንደው ምንም አይሆንም። በቃ ይውጣላችሁ። ሃሌሉያ አሜን። እንደው ችግር ፈርተን ይዞ ይኖራል እንዴ? ጌታ ይመስገን። እኛ እኮ ኤልያስ እንዳለ በምድር ላይ አለ ከአፌ ቃል በቀር አንድ ነገር አይሰራም አለ። አሜን በሉ እስኪ። እናንተ ምን እየጸለያችሁ ነው ስትፈሩ የምታድሩት? ምን እያደረጋችሁ ነው? አሜን። መጽሐፍ ቅዱስ ሲናገር ምን ይላል? ነገስታትን ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ ቃሌን በአፍህ ላይ አኑሬዋለሁ። ሃሌሉያ። ይሄንን ዝም ብዬ አይደለም እላችሁ፣ የሚሰራ ነው። ሲሰራ የሚያየሁትን ነው የምነግራችሁ። እንደዛ ነው የሚሰራው። ይሄ የገባቸው ሰዎች በየሀገራቸው እንደዚህ ነው የሚያደርጉት። እንደዚህ ሲሆን ነው የታየው። እኛም ጋር የሚሆነው ከዚህ በኋላ እንደዛ ነው። አሜን በሉ።
እንደው ዝም ብለህ ስትል የምትኖርበት አይደለም። መጽሐፍ ቅዱስ በምድር ላይ ስልጣን የተሰጠን ለእኛ ነው። አሜን በሉ። ሃሌሉያ። እግዚአብሔር ሲያመጣህ እንደዛ የሚያመጣ። አንድ ጊዜ ለትምህርታችሁን ብትደግፉትም ባትደግፉትም ደግሞ ምንም ማለት አይደለም። አንድ ጽሁፍ ወጣ። ዶናልድ ትራምፕ የተመረጠ ማግስት ወይም ቀን ላይ አንድ የክርስቲያን Charisma magazine የሚባል አንድ ፌስቡክ ላይ like ያደረኩት magazine አለ እና ምን አለ? ይሄ ዶናልድ ትራምፕ በጣም አንድ የሚገርም ሰው ነው አለ። ምን ነው ሲሉት፣ እንዴ ከኦባማና ከሚስቱ ጋር ታግሎ፣ ከክሊንተንና ከሚስቱ ጋር ታግሎ፣ ከቡሾቹ ከሁለቱ አባትና ከሚስት ከቤተሰባቸው ጋር ታግሎ፣ ከራምኒ ጋር ታግሎ፣ ባለፈው ማለት ሁሉም ተቃውሞታል። አሁን የምጠራላችሁ ሰዎች ከሃሊውድ ከነ ማናት ጂጂ ገጊ ማናት የምትባለው ጋር ታግሎ፣ ከቢዮንሴ ጋር ታግሎ፣ ከጋዜጠኞቹ ጋር ታግሎ፣ ከሲኤንኤን ጋር ታግሎ፣ ከፎክስ ኒውስ ጋር ሁሉንም አሸነፋቸው እኮ አለ። እኔ ብትደግፉትም ባትደግፉትም ዝም ብዬ ሰማሁትና አሃ ነገሩ እንደዚህ ነው አልኩኝ። በምድር ላይ ይኸውላችሁ ሂድ ከተባልክ ማንም ቢሆን ማንም ይምጣ ማንም የለም ትሄዳለህ። አጨብጭቡ። አለቀ። ምን ታመጣላችሁ? ምን እንደዚህ ነው እግዚአብሔር የሚሰራው። ኢየሱስ ክርስቶስም እንደዚህ ነበረ። ሲቃወሙት አንዱ ከዚህ ይገፋዋል፣ አንዱ ሮማዊው እንደዚህ ይገፋዋል፣ አይሁዱ እንደዚህ ይገፋዋል። እሱ የት ሂድ? ግን ደስ የሚለው ነገር በገደል አፋፍ ወስደው ሊገሉት በልጅነቱ ካልገደልን ሲሉት ሲያድግ ገደል አፋፍ ministry አገልግሎት የጀመረ ቀን ገደል አፋፍ ወስደው ሊወረውሩት እንደዚህ ሲል በመካከላቸው አልፎ ሄደ ይላል። ሃሌሉያ ሃሌሉያ። ኢየሱስ ማለት እንደዛ ማለት ነው። መጨረሻ ላይ ራሱን ሰጣቸው እንጂ that is life። የኢየሱስ ክርስቶስ life እንደዛ ነው የተኖረው። አሜን። እንደው ስንቱን በነገርኳችሁ። ሌላው እምነት፣ መጽሐፍ ቅዱስ የእምነት chapter የሚባል አለው። ማንነታችሁ በክርስቶስ ያለው ከገባችሁ የዕብራውያን መጽሐፍ ምዕራፍ 11 ላይ እምነት ሲገለጥ እምነት ማለት እርግጠኛነት ማለት ነው። እርግጠኛ ከሆናችሁ እርግጠኛ የሆንከውን ነገር ያየኸውን ነገር ትጠራጠረዋለህ እንዴ? አይቻለሁ ነው የምትለው። አይቻለሁ። ለዚህ ነው አይቻለሁ፣ መፈወሴን አይቼዋለሁ። እኔ ማን ያጠራጥረኛል? አሁን መዳኔን አይቼዋለሁ፣ መባረኬን አይቼዋለሁ፣ ሰይጣን ከእግሬ በታች መሆኑን አይቼዋለሁ። እዚህ ጋር ነህ ሊለኝ አይችልም። እዚህ ጋር ነህ። ጌታ ይባረክ። እኔ ያየሁበት ቦታ ያየ እዛ እዚህ ጋርም አላወጣም። እኔ የሰላም አምላክ ዲያብሎስን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። እዚህ በታች ጌታ ይባረክ። እዚህ ጋር የሚቀጠቅጥልኝ የተቀጠቀጠልኝ አሜን በሎ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። በኢየሱስ ጌታ አጨብጭቡ እስኪ ለዚህ። Praise God፣ ሃሌሉያ። እንደዚህ ሰጥቶናል አለ። ምን እናሽሞነሙነዋለን? ወንጌል ከገባን ገብቶናል ወይ አልገባንም? ከገባን የሚያደርገን እንደዚህ ነው፣ ያሰክራል ወንጌል። መጽሐፍ ቅዱስ ሲናገር በወይን ጠጅ አይሁን እንጂ በመንፈስ ምን አድርጉ? ስከሩ። የሰከረ ሰው ዝም አይልም፣ አይልም፣ አይልም። አለበለዚያ አይታችሁ አታውቁም። የሰከረ ሰው አለ የሚለው ነገር አለ፣ እገዛለሁ ይላል። ሃሌሉያ። እኔ ነግሬያችኋለሁ። ድሮ ትንሽ አእምሯቸው ሌላ ሌላ አየር የሚታያቸው እዛ 4 ኪሎና 6 ኪሎ አካባቢ ያሉ ሰዎች ሁል ጊዜ መጥተው መንግስቱ ኃይለማርያም ደግሞ ምንድን ነው የሚሉ፣ መለስስ ምንድን ነው ይላሉ። እዛ በቃ በጣም የሚገርም ነገር የሚታያቸው ነገር አለ። እናንተ ስንት ነገር ተነግሯቸው ዝም ብላችኋል። ምንድን ነው በሉ። ጌታ ይባረክ። መጽሐፍ ቅዱስ ሲናገር አሁን መጣልኝ። አንተ ተራራ በእኔ ፊት በዘሩባቤል ፊት ምንድን ነህ? ምን እንደሆነ ታውቃላችሁ? ያ ተራራ መጽሐፍ ቅዱስ የ Amplified Bible በደንብ አስቀምጦታል። ያ ተራራ ማለት እነ ዘሩባቤል የእግዚአብሔርን ቤተ መቅደስ ሲገነቡ የሚያስቸግሩ ሰዎች ነበሩ። አትገነቧትም እያሉ human obstacle ይለዋል። እዛ በደንብ አስቀምጦታል። እነዛን አስቸጋሪዎች እነ ሰንባላጥን አይነት ሰዎች በየዘመኑ የእግዚአብሔርን ስራ የሚያውኩ፣ እስራኤልን የሚያውኩ፣ የእግዚአብሔርን ሕዝብ የሚያውኩትን አንተ ተራራ ደልዳላ ሜዳ ትሆናለህ። ሃሌሉያ! እንደዛ ነው የምታውጁበት። ልባቸው አይቅለጥ። ልባቸውን አቀለጧቸው ይላል። እነ ካሌብና እነ ኢያሱ ብቻ ሁለቱ ሲቀሩ ያን ሁሉ ሰው ምድረ በዳ አስቀሩት። ምን ብለው? ኤናቅን አታዩትም እንዴ? ብረት ለበስ እኮ ነው። እስከ ሰማይ ድረስ ከተማው ተመሽጓል። እኛ ያየነው አንበጣ ሆንን። እነሱ እንትን ሲሉ Jesus፣ እውነትም Jesus ያስብላል ይሄ።
ካሌብ ግን ማሸነፍ እችላለሁ አለ። ምን ታመጣላችሁ አለና ማሸነፍ እችላለሁ እንዳለ ሄዶ ተራራማ ሀገሩን ወረሰው ይላሉ ትላላችሁ እንዴ? እንላለን ገና። እኔ እና ልቅለጥ እንዴ? እወርሳለሁ ነው እንጂ ምለው። አሜን በል። ጌታ ይባረክ። አሜን። እወርሳለሁ በሉ። እወርሳለሁ ካለች ትወርሻለች። መጽሐፍ ቅዱስን ማን ሊሽረው ይችላል? አሜን። ይሄ ነው መጽሐፉ። እውነተኛው ወንጌል ቀጥታ መጽሐፉ የተጻፈው እወርሳለሁ ያሉት ወረሱ፣ አንወርስም ያሉት ምድረ በዳ ቅርት አሉ። አራት ነጥብ በቃ። ስለዚህ ምርጫችሁን አስተካክሉ። በፊታችሁ ሞትና ሕይወትን ከፊት ለፊታችሁ አስቀምጫለሁ። በሕይወት ትኖሩ ዘንድ ሕይወትን ምረጡ። ጌታ ይባረክ። ሕይወትን ነው የምመርጠው እኔ። ሃሌሉያ። ሕይወትን ነው የምንመርጠው። አሜን። ያየነውን ነው የምንመርጠው። ካልታያችሁ እንደዚህ አድርጉ። ጳውሎስ እንዳለ የልቦናችሁ ዓይኖች እንዲበሩ ጸልያለሁ እንዳለ ዓይኔን አብራው በሉ። የብሉይ ኪዳን ሰዎች፣ ይህን ልበልና የዕብራውያን መጽሐፍ ላይ ልናገርና ልጨርስ። የብሉይ ኪዳን ሰዎች ለምሳሌ ከሄኖክ ጀመረ። ሄኖክ ሞት እንዳያይ በእምነት ተወሰደ ይላል። ሞት እንዳያይ በምንድን ነው የተወሰደው? በእምነት ተወሰደ። አልሞትም አለ ይላል። እንዴት አለ? እንዴት ሊል ቻለ? አካሄዱን ከእግዚአብሔር ጋር ባደረገ ጊዜ translated ተደረገ። ሄኖክ ሞትን እንዳያይ በእምነት ተወሰደ። ገና ሳይወሰድ እግዚአብሔርን በእምነቱ ደስ አሰኝቶት ነበርና። ኖህ ስለማይታየው ነገር ተረድቶ ምንድን ነው ያደረገው? ስለማይታየው ነገር ተረዳ። እምነት ማለት እንደዚህ ነው። ለዚህ ነው መስከር ከፈለጋችሁ የማይታይ ነገር ይታያችሁ፣ ይሄኛው አይን የማያየው። ለዚህ ነው ብዙ ሰዎች የሚያዩት ፍልስፍና ብቻ ነው፣ አይታያቸውም። ምንም ነገር ተጽፎ ከእግሬ በታች ነው ስትለው ከእግሬ በታች ነው ግን ይልሃል። ተፈውሳል፣ እግዚአብሔር ይፈውሳል ግን ይልሃል። No፣ ግን አይታይም እዛ ጋር ግን አልተጻፈም። እኔ አላየሁም እዛ ተጽፎ። ተፈውሻለሁ፣ ተፈውሻለሁ፣ ተባርኬያለሁ፣ ተባርኬያለሁ፣ ድኛለሁ፣ ድኛለሁ። በቃ ምንም የሚመጣ ነገር እዛ ጋር ግን የሚባል ነገር አልተጻፈም። ከእግር በታች ነው ነው። ምን እፈላሰፋለሁ ነኝ እንጂ። ጌታ ይባረክ። አይን ሲከፈት እንደዛ ነው የሚታይ፣ ይታይሃል። እውነቴን ነው የምላችሁ። ስለማይታየው ነገር ተረድቶ መርከብ አዘጋጀ ይላል። አሜን። ለዚህ ነው ስለ ቤተሰባችን፣ ስለ ወደፊት ስለሚሆነው፣ ስለምንነግሰው፣ ስለምናገለግለው፣ ስለ ኢትዮጵያ፣ ስለ ዓለም ይታየናል። መርከብ የምንሰራው ለዚህ ነው። የእግዚአብሔርን ቃል ስታውጁ በቤታችሁ መርከብ እየሰራችሁ ነው፣ እያወጃችሁ ነው። አልሞትም በሕይወት እኖራለሁ ስትሉ በልዑል መጠጊያ የሚኖር ሁሉም በሚችል ጥላ አምላክ ስር ያድራል። አምላክ ያንተ መሸሸጊያ ነህ እለዋለሁ። ሃሌሉያ እያልኩኝ ክፉ ወደ እኔ አይቀርብም፣ መቅሰፍት ወደ ቤት አይገባም። ሃሌሉያ እየሰራው ነው። መርከብ የሚሰራው እንደዚህ አይነቱ ቃል ነው። እግዚአብሔር የተመሰገነ። እሱ ብቻ አይደለም። አብርሃም ገና ስለማይታየው ተረድቶ በእምነት ርስት አድርጎ ወደሚቀበለው አገር በእምነት ተራመደ ይላል። ወዴት እንደሚሄድ አያውቅም፣ ግን አየው። እግዚአብሔር በእምነት ነው ያሳየው። ሳራም ያቺ ደካማ ሴት እድሜዋ አርጅቶ ይላል መጽሐፍ ቅዱስ ሲናገር ምን አለች ይላል? ለመጽነስ ኃይልን በእምነት አገኘች፣ በዛም ጸነሰች። ከሁለቱ በ millions የሚቆጠር ሰው ወጣ ይላል። እንዴት አድርገው አመጡት ካላችሁ እያዩ። ሃሌሉያ። ሰውነታቸውን እንዲሁ አትካዱት ነው። ሰውነታቸው እዛ ነበረ። እነሱ ደግሞ ግን ሌላ አዩ። ምን አይነት ነገር የሚያጸንስ ልጅ ውስጥ አሮጊቷ ሴት ውስጥ ልጅ እየዘለለ መጣ። ሃሌሉያ፣ ሃሌሉያ Jesus። አዩት፣ እያዩ ነበረ። እግዚአብሔር መጽሐፍ ቅዱስ ሲናገር ይላል ከሩቅ አይተው ተሳለሙት እነሱ አለ። አዩት፣ እነ ኢየሱስን እንኳ አይተውታል እነሱ አይተው ተሳለሙት ይላል። አገር አዩ ይላል። ጌታ ይባረክ። ስለ ልጆቹ ተረድቶ ያዕቆብ ባረካቸው ልጆቹን ይላል። ሙሴ የማይታየውን እንደሚያየው አድርገው ጸንቷልና አየው፣ ወረሰው። የሙሴ ቤተሰቦች ወላጆቹ ያማረ ሕፃን እንደሆነ አይተው የንጉሥን ቁጣ አዋጅ ሳይፈሩ ልጁን 3 ወር ሸሸጉት ይላል። እንደዚህ አይነት ወላጆች ሁኑ። ጌታ ይባረክ። የእኛ ልጆችን ፈርዖን አይገላቸውም የሚል ሃሌሉያ አሜን። ያ ብቻ አይደለም። እነ እስራኤላውያን ከዛ yes እስራኤላውያን ወደ ቀይ ባህር ሲሄዱ ምን ይላል መጽሐፍ ቅዱስ ሲናገር? በእምነት ተሻገሩት ይላል። በደረቅ ምድር እንደሚያልፉ፣ በደረቅ ምድር እንደሚያልፉ ምንም ሳይነካችሁ ታልፋላችሁ። በጌታ በኢየሱስ ስም ችግርን አሸንፋችሁ ታልፋላችሁ። ሰይጣንን አሸንፋችሁታል። በሽታን አሸንፋችሁታል። እርግማንን አሸንፋችሁታል። በጌታ በኢየሱስ ስም በደረቅ ምድር ተሻገሩ በእምነት። ሙሴ ደም መርጨትን በእምነት አደረገ።
ምን አድርጎ ነው ያደረገው? በእምነት እነዚህ የበኩር ልጆች ሞት እኛ ቤት አይሰራም ብሎ ሞት እያለፋችሁ ሄደ ይላል። ደም አድርጎበት ነገር ይህ ልናገር ወደ መጨረሻው part ስለሆነ እነሱ አለ፣ ስለ ሁሉ አልተረክላችሁም፣ እኔም እንዳልተረክ ጊዜ የለኝም። ግን አለ እነሱ በእምነት መንግስታትን ድል ነሱ ይላል። አቤት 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 አቤት! ይሄ ደስ አይልም ወይ? በእምነት መንግስታትን ድል ነሱ። በእምነት መንግስታት እኮ ነው የምላችሁ። እናንተ ቤት ውስጥ ማሸነፍ አቅቷችኋል። እነሱ መንግስታትን ነው ድል የነሱት። ፈርዖንን ነው ድል የነሱት። አሜን። ሳኦልን ነው ድል የነሱት። አሶራውያንን ነው ድል የነሱት። አማሌቅን ነው ድል የነሱት። ከነዓናውያን፣ ፈርዛውያን፣ ኢያቡሳውያን፣ ኤዋውያን፣ ሌዋውያን፣ ምንም ሁሉንም አሸነፏቸው። እምነት ማለት እንደዚህ ነው ወዳጆቼ፣ ማሸነፍ ነው። አሜን በሉ። እስራኤል በታሪክ ውስጥ በጦርነት ተሸንፎ እንደማያውቅ ታውቃላችሁ። እኔ የ history ም ተማሪ ነኝ፣ የብዙ ብዙ ትምህርት ተማሪ ነኝ። ግን በታሪክ ውስጥ በ Bible ም ቢሆን በቴዎሎጂም ቢሆን እስራኤል ራሱን ለጠላቶቹ አሳልፎ ካልሰጠ በስተቀረ ተሸንፎ አያቅም። አይገርማችሁም? ተሸንፎ አያቅም። ለዚህ ነው አለመሸነፍ ይቻላል። አሜን በሉ። አለመሸነፍ በደንብ አድርጎ ይቻላል። እነሱ እንኳን በብሉይ ኪዳን ችለውታል። እግዚአብሔር ይባረክ። ያ ብቻ አይደለም፣ በ natural ራሱ በዚህ ዘመን ታውቃላችሁ እስራኤልን የሚያሸንፍ ሀገር እንደሌለ ድምጥማጩን ነው ያጠፉት። እውነቴን ነው እኮ የምላችሁ። እኔ ስንቱን ልንገራችሁ። ከ1889 ጀምሮ የእስራኤልን ታሪክ ስታጠኑ ከራሽያ ወደ እስራኤል ሲገቡ ጀምሮ ከ1917 ላይ የባልፎር Declaration የሚባል ከታወጀበት ጀምሮ ከዛ 1948 የእስራኤል መንግስት ሲመሰረት አረብ በሙሉ፣ ዓለም በሙሉ፣ League of Nation፣ የአሁኑ United Nation ማለት ነው። United Nation ጀምሮ ሲቃወሙ ነበረ። ትንሽ ይችን 3 ሚሊዮን የማይጠጉ እስራኤላውያን እነ ዴቪድ ቤን ጉሪዮን "No፣ ማንም አይነካንም፣ who is ዓለም ለመሆኑ የአብርሃም ዘር" ማለት ጀመሩ። ማን ይንካቸው? ከዛ ጠላቶቻቸው ኃይላቸውን አጠናከሩ። 1957 the 17 Day War ላይ መጡ። አረቦች በሙሉ ተሰብስበው እነ ዴቪድ ሞሼ ዲያን የሚባለው ጀነራል ትዝ ካላችሁ እዚህ ጋር አይኑ ጥቁር የተሸፈነ፣ remember that ታሪክ። አለቀ። ጦርነት ጨረሱት በ17 ቀን። ከዚያ አሁንም ደግሞ ተስፋ አልቆረጡም። ኃይላቸውን አጠናክረው 1967 መጣ። በ6 ቀን ውስጥ የጨረሱትን ታሪክ ብታዩ my God ነው የምትሉት። አሁንም አላለቀም ገና Yom Kippur War 1973 መጣ። ከዛ መጣ፣ ሁሉም ተሸነፈ። መጨረሻ ላይ ዓለም ተስፋ ቆረጠ። ወደዳችሁም ጠላችሁም that's the story። ይሄ ነው story ው በታሪኩ። ይሄ የብሉይ ኪዳን ታሪክ፣ የብሉይ ኪዳን ቃል ኪዳን ነው እንደዛ የሚያደርጋቸው። New Testament ምንድን ነው የምንሰራው እኛ? አሜን። እኛ ዓለምን ሁሉ በወንጌል ድረሱት ያለው የሚያውካችሁ ነገር አይኖርም ማለቱ አይደለም። እየጠረማመስከው ነው የምትሄደው። ሃሌሉያ ሃሌሉያ Jesus። እንደዛ ነው የሆነው። የ Roman kingdom ን እነ ጳውሎስ በ30 ዓመት ውስጥ ድራሹን ያጠፉት። የሮማ kingdom ማለት ከአሜሪካ kingdom ጠንካራ ነው። ያ የብረት መንግስት ነው። የግሪክ ፍልስፍና ማለት አሁን አንዳንዶች revive አድርገው ወደ church ውስጥ ያስገቡት ድራሹን የሮሜ መጽሐፍ ሲጻፍ ይህን volumes የሚያካክል መጽሐፍ ነበረ። ፍልስፍና trash ውስጥ ነው የወረወሩት የሮሜ መጽሐፍ ስለበለጠ። አሜን በሉ። ያ የወንጌል የምነግራችሁ ነገር ይኸውላችሁ፣ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። በቃ ማሸነፍ አይቻልም። ወንጌሉ ሲገባን እንደዛ ነው የሚያደርገን። ሃሌሉያ። እነሱ በእምነት መንግስታትን ድል ነሱ፣ የባዕድ ጭፍሮችን አባረሩ፣ ከሰይፍ ስለት አመለጡ። አሜን። የእሳትን ኃይል አጠፉ። እግዚአብሔር ይባረክ። ኢየሱስን ያዩት ሰዎች በርቀት ስላዩት ዋጋ ቢከፍሉም ስላላገኙት፣ ለእኛ ግን ይላል፣ ጌታ ይባረክ። ምን እንደሚል ታውቃላችሁ? እግዚአብሔር ለእኛ ግን ለ New Testament ከአንዳች እጅግ የሚበልጥ ነገር አይቶ ነበረና እነሱ ይህን ያህል ሞክረው እንኳን ገና ይቀራቸው ነበረ። ከዛስ እኛስ ካላችሁ እኛ ከአቤል ደም ይልቅ ወደሚሻለው ደም ደርሳችኋል። ተራራው ላይ ደርሳችኋል። ወደ ጽዮን ተራራ ደርሳችኋል። አሜን በሉ እስኪ። የሁሉ ዳኛ ወደ ሆነው፣ የሁሉ ዳኛው ምን እንደሚል ታውቃለህ? ድነሃል፣ ተፈውሰሃል፣ ጠበቃህ ነኝ፣ ማንም አይነካም። ዳኛው release አድርጎሃል። ራስህን አትሰር። ሃሌሉያ! ዳኛው የሁሉ ዳኛ ወደሆነ ወደ ክርስቶስ ደርሳችኋል። ከሁሉ በላይ አለ ወደ አእላፍ መላእክታት በደስታ ወደ ተሰበሰቡ የጻድቃን መንፈሶች ደርሳችኋል። በደስታ ወደ ተሰበሰቡ ጋር ደርሳችኋል። ታዲያ ለምን እንዲህ ትላላችሁ? ሃሌሉያ። ከዚያ 13 ገባን። ኢየሱስ ክርስቶስ አሁን የነገርኳችሁ ታሪክ እንዳይመስላችሁ ትናንትም ዛሬም ለዘላለም ያው ነው፣ ለእናንተም ያው ነው። አንድ አጨብጭቡ እስኪ፣ ጌታ ይባረክ።
ታሪክ አይደለም የምናወራው፣ ያው ነው። ቆመን እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ Jesus። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። ሃሌሉያ። ደርሰናል ወደ ሰማይ፣ ወደ ጽዮን ተራራ፣ ሁሉን ወደሚገዛው ተራራ ላይ ደርሰናል። ከዚያም የሚያወርደን የለም። ገዢዎች ነን በጌታ በኢየሱስ ስም። ዳኛው ነፃ አውጥቶናል። ማንም አይፈርድብንም። ዳኛው አጽድቆናል። ሃሌሉያ። ዳኛው አጽድቆናል፣ ፈውሶናል፣ አድኖናል። የማንንም የሌላውን ዳኛ አንቀበልም እኛን። ጌታ ይባረክ። ሃሌሉያ። ከአቤል ደም ይልቅ የሚሻል የሚናገር ደም ጋር ደርሳችኋል፣ ደርሳችኋል። ተራራ ላይ ደርሳችኋል። አያችሁ፣ ስታዩት ያላችሁበትን ቦታ ስታዩት ትልቅ ተራራ ላይ ነው ያላችሁት። ሰይጣን ደግሞ የተራራው በታች ነው፣ እታች ነው ያለው ጠላታችሁ። እርግማናችሁ፣ በሽታችሁ፣ ውድቀታችሁ፣ የዚህ ዓለም ኃይል በሙሉ ከኛ በታች ነው። ሃሌሉያ። እስኪ እንደዚህ እንላለን፣ እኔ እንላለን፣ በክርስቶስ ኢየሱስ አዲስ ፍጥረት ነኝ። ይህ ማንነቴ ነው። ይህ ማንነቴ የተባረከ ነው፣ የተፈወሰ ነው፣ የዳነ ነው። በክርስቶስ ኢየሱስ በዳኛው ተፈርዶልኛል። ተባርኬያለሁ፣ ተፈውሻለሁ፣ ድኛለሁ። ተራራ ላይ ተቀምጫለሁ። ጽዮን ተራራ ላይ ደርሻለሁ። ሃሌሉያ። አያችሁ፣ ይህንን አንሱት ይላል መጽሐፉ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም በእናንተ ላይ አውጃለሁ። ከዚህ ከደረሳችሁበት እውቀት፣ ከዚህ ከደረሳችሁበት ቦታ ማንም አይነቀንቃችሁም። ይህ ቃል ወደ እናንተ መጥቷልና በኢየሱስ ስም ማንነታችሁ ይጎላል። ይህ ቃል በእምነት በእናንተ ላይ ይሰራል። ተራራን ትነቅላላችሁ፣ ሾላውን ትነቅሉታላችሁ፣ ችግርን ትነቅሉታላችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን በኢትዮጵያ ላይ አውጃለሁ። ክፋት ከዚያ ምድር ላይ የተነቀለ ነው በኢየሱስ ስም። ክፉ ከኢትዮጵያ ላይ፣ ይሄ ደም መጣጭ መንፈስ በኢየሱስ ስም የተነቀልክ ነህ። ሕዝብን የምታባላ በጌታ በኢየሱስ ስም አውጅብሃለሁ። በኢየሱስ ስም ለዘላለም በዚያ ምድር ላይ አትበቅላትም። በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስም እነሆ ትነቅልና ታፈርስ ዘንድ፣ ትገለብጥ ዘንድ፣ ታጠፋ ዘንድ ቃልን በአፍህ ላይ አኑሬአለሁ እንዳለን በዚያ ምድር ላይ እናውጃለን። ክፉን ከዚያ ምድር ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ነቃቀልነው በኢየሱስ ስም። እኛ ነቃዮች ነን በኢየሱስ ስም። ክፉ ነቀልኩት በኢየሱስ ስም። ሃሌሉያ። መልካሙንም ደግሞ ትተክላላችሁ እንደተባለ በዚያ ምድር ላይ ሰላምን እንተክላለን፣ እረፍትን እንተክላለን። በጌታ በኢየሱስ ስም እንጸልያለን። በዚያ ምድር ላይ ያቺ ምድር በኢየሱስ ክርስቶስ ስም መጽሐፍ ቅዱስ እንደሚል የእስራኤል ምድር በዳዊት በሰለሞን ዘመን እንዳረፈች፣ ከጦርነት እንዳረፈች፣ በኢየሱስ ስም አንቺ ምድር ከጦርነት እረፊ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም እና ስልጣን ከዚህ በኋላ አንቆጥርም ጦርነትን በኢየሱስ ክርስቶስ ስም እና ስልጣን። ሃሌሉያ። የቫላቴክራፓኒያ ዞሾሶ ኬላ ቫፓ ፕረኔቫሳፓ ላቫኬቴ ካትራ ቫለነኬታ ፕራኖሶቶጀኒካ ላቫ ፕረኔሄቴሄ ላሃተሆቮጀኒስታ ኤላቫኬትራ ቫነሆ። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስም ይሄ ህዝብ ጋር ሆነን እናውጃለን። ሰላም፣ ፒስ፣ ሸሎም፣ ሸሎም፣ ሸሎም ለኢትዮጵያ። ሰላም በጌታ በኢየሱስ፣ ደህንነት በኢየሱስ ክርስቶስ ስም፣ ጽድቅ በጌታ በኢየሱስ ክርስቶስ ስም። ለዛ ህዝብ እኛ እንቆምለታለን። በእግዚአብሔር ፊት በጌታ በኢየሱስ ስም አንድ ሰው እፈልጋለሁ እንዳለ እግዚአብሔር ይህ ህዝብ ለዛ ህዝብ ይቆምለታል፣ ይማልድለታል። ለዛች ምድር ብልጽግና፣ ለዛች ምድር እርቅ፣ ለዛች ምድር ሰላም፣ ለዛች ምድር ለወንጌል መጥለቅለቅ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በወንጌል እሳት እንድትጥለቀለቅ አወጅኩባት። ከዛች ምድር ወንጌል ይሰማል፣ ጦርነት አይሰማም። በኢየሱስ ስም የወንጌል ኃይል በኢየሱስ ስም ይጥለቀለቃል። ኢትዮጵያ ለዓለም ምሳሌ ትሆኛለች በኢየሱስ ስም። አሜን። ሃሌሉያ። ኢየሱስ ጌታ ነው። አንዴ አጨብጭቡ ያመናችሁ። ኢየሱስ ጌታ ነው። ሃሌሉያ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣